እስኪታወቅ የነ ሄሮድያዳ ለአምላክ ክብር ቀንቶ ሰራ መሠዊያውን እውነትን ተመርኩዞ ለሰይፍ ሰጠ አንገቱን። መጥምቀ መለኮት፣ መጥምቀ መለኮት፣ መጥምቀ መለኮት ዮሐንስ። ወገቡን ጠፈር ታጥቆ ምግቡ የበረሃ ማር ለእግዚአብሔር ተለይቶ ያገለገለ በፍቅር በእናቱ ማኅፀን ሆኖ ለአምላኩ የሰገደ ዘመኑን የታመነ ከሔዋን ልጆች ማነው? መጥምቀ መለኮት፣ መጥምቀ መለኮት፣ መጥምቀ መለኮት ዮሐንስ።
በስመ አብ ወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ሰላም ለእናንተ ይሁን ውድ የቻናል ቤተሰቦች፣ እንደምን አላችሁ? እኔ ያለው እግዚአብሔር ይመስገን። እግዚአብሔር ሰላም ከሁላችንም ጋር ይሁን። እንኳን አደረሳችሁ አደረሰን። 2018 ሁለተኛ ቀን ቅዱስ ዮሐንስ መጥምቀ መለኮት አንገቱ የተሰየፈበት ዕለት ነው። መስከረም 2 መጥምቀ መለኮት ቅዱስ ዮሐንስ በሰማዕትነት አረፈ። ዮሐንስ ማለት ፍስሐ ወሐሴት፣ ርኅራኄ ማለት ነው። ጌታችን መድኃኒታችን የኢየሱስ ክርስቶስ መንገድ ጠራጊ የሆነው ቅዱስ ዮሐንስ የብሉይ ኪዳን የመጨረሻው፣ የሐዲስ ኪዳን ደግሞ የመጀመሪያው ነቢይ ነው። ስለ ወላጆቹ ስለ ካህኑ ዘካርያስና ስለ ቅድስት ኤልሳቤጥ በቅዱስ ወንጌል ላይ እንዲህ ተብሎ ተመሰክሮላቸዋል። በይሁዳ ንጉሥ በሄሮድስ ዘመን ከአብያ ክፍል የሆነው ዘካርያስ የሚባል አንድ ካህን ነበረ። ሚስቱም ከአሮን ልጅ ነበረች፣ ስሟም ኤልሳቤጥ ነበረ። ሁለቱም በጌታ ትእዛዝና ሕግጋት ሁሉ ያለ ነቀፋ እየሄዱ በእግዚአብሔር ፊት ጻድቃን ነበሩ። ሉቃስ ወንጌል ምዕራፍ 1 ከቁጥር 5 እስከ 6። በዚችም ዕለት መስከረም 26 ቀን እግዚአብሔር የመላእክት አለቃ የረሃማው ልዑል ቅዱስ ገብርኤል ወደ በራክዩ ልጅ ዘካርያስ ልኮት መጥምቀ መለኮት ከእርሱ ስለ መወለዱ አበሰረው። እግዚአብሔር ወደ በራክዩ ልጅ ቅዱስ ዘካርያስ ልጅ እንደሚወልድ ይነግረው ዘንድ የመላእክት አለቃ ቅዱስ ገብርኤል ላከው። እርሱም በመሠዊያ በስተቀኝ በኩል ተገልጦ ለዘካርያስ ታየው። ለሰይጣን ቀኝ የለውምና መልአክ ግን ብርሃናዊ የማናዊ ነውና መልአክ እንደሆነ ለመጠየቅ በቀኝ በኩል ተገልጦ ታየ። አንድም ሰው ሁሉ ወደ ማናዊ ግብር የሚመለስበት ዘመን ደረሰ ሲል በቀኝ በኩል ታየ። አንድም ሰው ሁሉ መክሮ አስተምሮ ወደ ቀኝ ወደ መንፈስ ቅዱስ ስራው የሚመልስ ልጅ ትወልዳለህ ሲል በቀኝ በኩል ተገልጦ ታየ። ነገር ግን ዘካርያስ የእርሱንም ሆነ የሚስቱን ዕድሜያቸው ስለገፋ የሚስቱንም የመፀነሷ ነገር አላመንም ቢል መልአኩ ድዳ አድርጎታል። የአገሯ ሰዎች ሁሉ መካን በመሆኗ ኤልሳቤጥን ጡት ደረቅ፣ ማኅፀን የተዘጋ፣ በረከትን ያጣሽ፣ መርገምም የተሞላሽ የበቅሎ ዘመድ ቢወልዳት እንጂ አትወልድም እያሉ ይሰድቧት ነበር። ኤልሳቤጥ በዚህ ወራት መፀነሷ ባወቀች ጊዜ ስድቤን ሁሉ ከሰው ያርቅልኝ ዘንድ እግዚአብሔር በረድኤት በጎበኘኝ ጊዜ እንዲህ አደረገኝ ብላ 5 ወር ጽንሷን ሰወረች፣ ለማንም አልተናገረችም። ከእርሷም ይቺ ሴት የባለቀች ቂጣ ብነፋት ጸነስኩ ትላለች ብለው ቢሰድቧት እንጂ ሌላ ረቢ ጥቅም ባልነበረው ነበር። ኤልሳቤጥም 6 ወር በሆናት ጊዜ መልአኩ ለቅድስት ድንግል ማርያም አምላክን እንደምትወልድ አበሰራት። ድንግል ማርያምም መልአኩ ስለ ኤልሳቤጥ መፀነሷ የነገራትን ለማረጋገጥ ወደ እርሷ ሄደች። እመቤታችንም እንዴት ነሽ ስትላት ኤልሳቤጥ በሰማች ጊዜ በማኅፀኗ ያለው ጽንስ በደስታ ሰገደ። ኤልሳቤጥም እንዴት ነሽ ስትላት የእመቤታችን ድምፅ በሰማች ጊዜ የፈጣሪውን አምላክ የፈጠረውን አምላክ በማርያም ማኅፀን ውስጥ መኖሩ አወቀ። የዓለሙ መድኃኒት ፈጣሪው በድንግል ማርያም ማኅፀን ውስጥ መኖሩን ለማየት የመጥምቁ መለኮት ቅዱስ ዮሐንስ ዓይኖቹ መንፈስ ቅዱስ ጸጋ በእናቱ ማኅፀን ውስጥ የተገለጠ ሆነ። የሁለቱ የማኅፀን መጋረጃዎች ሳይገለጡ ፈጣሪውን ለማየት የዮሐንስ ዓይኖች በመንፈስ ቅዱስ ጸጋ ተገልጠው እንደ መስተዋት ሆነለት። የሁለቱም የማኅፀን መጋረጃዎች ፈጣሪውን ለማየት የዮሐንስ ዓይኖች አልተከለከሉትም። መልአኩም ለአባቱ ለዘካርያስ ከእናት ማኅፀን ጀምሮ በመንፈስ ቅዱስ የተሞላ ይሆናልና ብሎ እንደተነገረው በእናቱ ማኅፀን ሆኖ በማርያም ማኅፀን ውስጥ ያለውን ፈጣሪውን አየው። ፈጣሪውም ለመቀበል ሰገደለት። እንደ አንበሳ ጥጃ በደስታ ፈንድቆ ዘለለ። በእርሱ ላይም የሞላው መንፈስ ቅዱስ በኤልሳቤጥ ላይ ሞላባትና እንዲህ ብላ ተናገረች። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። የጌታዬ እናት ወደ እኔ ትመጪ ዘንድ እኔ ምንድን ነኝ? አለቻት። ዮሐንስ ሲወልድ ስሙ ማን እንበለው ብለው ድዳ የነበረው አባት ዘካርያስ ቢጠይቁት በጽሑፍ አድርጎ ዮሐንስ በሉት አላቸው። ያን ጊዜ አንደበቱ ተፈታለት። መልአኩም ቅዱስ ገብርኤል ዘካርያስ ሆይ ጸሎትህ ተሰምቷልና አትፍራ፣ ሚስትህ ኤልሳቤጥም ወንድ ልጅ ትወልዳለች፣ ስሙንም ዮሐንስ ትለዋለች። ደስታና ተድላ ይሆንልሃል። የሉቃስ ወንጌል ምዕራፍ 1 ከቁጥር 13 እስከ 14 ባለው ሰዓት አላመነም ነበር። አሁን ግን የልጁን ስም ዮሐንስ ብሎ ስለው ተዘግቶ የነበረው አንደበቱ ተፈቶለታል። መጥምቀ ዮሐንስ። መጥምቁ ዮሐንስ ጌታችን በዕድሜው በ6 ወር ይበልጠዋል። ርጉም የሆነው ሄሮድስ መሲሕን ሕፃን ክርስቶስን መወለዱን ሲሰማ መንግስቴን ይቀማኛል ብሎ በመፍራት ቤተልሔም ያሉ 2 ዓመትና ከዚያ በታች ያሉት 144,000 የቤተልሔም ሕፃናት በሰይፍ ሲያስገድል፣ ድንግል ማርያም ከልጇ ጋር ወደ ግብጽ ስትሰደድ፣ ቅድስት ኤልሳቤጥ ደግሞ ወደ ሲና በረሃ ሄዳ ልጇን ዮሐንስን ከዚያ ደብቀዋለች።
ቅዱስ ዮሐንስና እናቱ ቅድስት ኤልሳቤጥ ወደ በረሃ ከገቡ 5 ዓመት በሆናቸው ጊዜ እርሱ ዕድሜው 7 ዓመት ከመንፈቅ ከሆነው በኋላ እናቱ ኤልሳቤጥ ሞተችበትና ብቻውን ከበረሃው ውስጥ ተወችው። ዮሐንስም በሰፊው በረሃ ውስጥ በአራዊቶች መካከል ብቻውን ቀረ። ለዮሐንስ ግን በእርሱ ላይ ምንም መጥፎ ነገር ሳያደርጉ የቶራና የአንበሳ የነብርም ልጆች እንደ ወንድምና እንደ እህት ሆኑት። አራዊቱም ሁሉ ወዳጅ ሆኑት እንጂ ምግቡንም የበረሃ ቅጠል ነው። መጠጡም ከተቀመጠባት ድንጋይ ስር የምትፈልቅ ውሃ ነበረች። ዮሐንስ ሰውነት አለመለመው፣ ሥጋውንም አለሰለሰው። ገጽና ፊቱም የሚያሳምሩት የበረሃ ቅጠሎችም አልተመገበም። አንቦጣይ ከተባለች ከአንዲት የበረሃ ቅጠልና ከጣዝማ ማር በስተቀር የሚበሉት ምግቦች ሁሉ ዮሐንስ ሕርምተኛ ሆኖ የተለየ ነበር። በጣም የሚገርመው ነገር ዮሐንስ እስከ 30 ዓመቱ ድረስ በእንደዚህ አይነት ኑሮ ብቻውን የኖረ መሆኑ ነው። መጥምቀ መለኮት ቅዱስ ዮሐንስ የጌታችን መንገድ ለመጥረግ ለእስራኤል መምህር ሆኖ እስኪተገለጠ እስከ 30 ዘመኑ ድረስ የሰው ፊት እንኳን ከቶ ሳያይ በበረሃ ብቻውን ከአራዊት ጋር ኖረ። ጌታችንም 30 ዓመት በሆነ ጊዜ ቅዱስ ዮሐንስ ለእስራኤል ተገለጠ። በማስተማርና የንስሐ ጥምቀት በማስጠመቅ የጌታ መንገድ ጠረገ። ክፉዎችን ክፉዎች እንዲመለሱ በግልጽ የሚገስጽ ሆነ። የሄሮድያዳ ልጅ ንጉሥ ሄሮድስ በዘፈኗ በጣም አድርጋ ስላስደሰተችው እርሱም በተራ ሊያስደስታት ፈለገ። እስከ መንግስቴ እኩሌታ ድረስ ቢሆን የለመነችውን ይሰጣት ዘንድ በሕዝቦችና በመኳንንቶች ሁሉ ፊት እንዳይክዳት በጽኑ ቃል ኪዳን ማለላት። እንዲሁም እያለ የፈለግሽውን ጠይቅኝ፣ የመንግስቴ እኩሌታ ቢሆንም እሰጥሻለሁ፣ ምን ላድርግሽ እያለ በመሐላ ባላት ጊዜ በእናቷ ምክር የዮሐንስ አንገት ቆርጦ ይሰጣት ዘንድ ለመነችው። ንጉሥ ሄሮድስ ይህንን ልመና ከአፏ በሰማ ጊዜ የፈለግሽውን እሰጥሻለሁ ብሎ በሕዝቡ ፊት ስለማላ ለሰው ይመስል አዘነ፣ ተከዘ። ሐዘኑም ስለ ዮሐንስ መሞቱ አይደለም፣ ዮሐንስ ሕዝቡ ይወደው ስለነበረ እርሱም ስለ መፍራቱና መሐላው ምሎ ካደ እንዳይባል ነው እንጂ። ስለ ዮሐንስ አዝኖ ቢሆን ኖሮ ቀድሞውም በግፍ እንዲታሰር ባልደረገ ነበር። ወንድሞቼ እህቶቼ ሆይ፣ ከመሐላ የተነሳ መፍራት ይገባችኋል። የለመንሽውን ሁሉ እሰጥሻለሁ ብሎ ስለማለ ሄሮድስ የዮሐንስን አንገት እንዲቆረጥ አደረገ። ጌታችንም ኢየሱስ ክርስቶስ በቅዱስ ወንጌል ፈጽማችሁ አትማሉ ብሏል። ከዚህ በኋላ ወታደሮች ሰይፍ ይዘው የዮሐንስ አንገት ይቆርጡ ዘንድ ወደ ወህኒ ቤት ሄዱ። ቅዱስ ዮሐንስም የሄሮድስ ጭፍሮች ሊገድሉት እንዲመጡ በመንፈስ ቅዱስ ጸጋ ስላወቀ ከጨለማው ቤት ውስጥ አንገቱን በመስኮት አውጥቶ እንደሚመቻቸው አድርጎ ጠበቃቸው። የሄሮድስን ቃል እንዳያል ቃሉ ጭፍሮቹም የመጥምቀ መለኮት የዮሐንስ አንገት ስለ መሐላው ቆረጡት። በመሐላው ምክንያት ባይሆንም ኖሮ ሄሮድስ መጥምቀ መለኮት ቅዱስ ዮሐንስ ባስገደለው ነበር። ዳግመኛ አለልክ መብላትና መጠጣት አለበት ካለበት ቦታ እግዚአብሔርን መበደል፣ ማስቀየምና ማስቆጣት ይገኝበታል። ስካር ከሚገኝበት ቦታ አጋንንትና ኃጢአት ከዚያ አሉ። ስካርና ዘፈን ከሚገኝበት ቦታ የእግዚአብሔር መቅሰፍት፣ የፈጣሪያችን ቁጣ፣ በቀል ይፈጽምበታልና። ጌታችን በቅዱስ ወንጌሉ ስለ ዮሐንስ ሲናገር ዮሐንስ የሚያበራ መብራት ነበር ነው ያለው። ዮሐንስ ወንጌል 5 ከቁጥር 35። ዳግመኛም ክብር ሲገለጥለት እውነት እላችኋለሁ ከሴቶች ከተወለዱት መካከል ከመጥምቁ ዮሐንስ የሚበልጥ ማንም የለም በማለት መስክሮለታል። ማቴዎስ ወንጌል 11 ከቁጥር 11፣ ሉቃስ 7:28። የመጥምቀ መለኮት ቅዱስ ዮሐንስ ረድኤት በረከት ይደርብን፣ በጸሎቱም ይማረን። አሜን አሜን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን። የጻፉልን አባቶቻችን ቃለ ሕይወት ያሰማልን።
መጥምቀ መለኮት፣ መጥምቀ መለኮት ዮሐንስ።
መጥምቀ መለኮት፣ መጥምቀ መለኮት፣ መጥምቀ መለኮት ዮሐንስ።
ቀኑ እስኪደርስልኝ
መለኮት
ባንተ መጎብኘቴ ደጅህን እጠናለሁ።
መለኮት
ድረስልኝ አባቴ
ዮሐንስ።
ከያዕቆብ ጉድጓድ ይብቃኝ መመላለስ፣ ጸበልህን ናፍቄያለሁ። አድርሰኝ የዮርዳኖስ። መጥምቀ መለኮት፣ መጥምቀ መለኮት፣ መጥምቀ መለኮት ዮሐንስ። በሳሌም በረሃዎች የአዋጅ ቃል ነጋሪ ከታላቅ ክብሩ ጋራ የወንጌል ሰልፍ መሪ ወልደ ዘካርያስ በውሃ ያጠመቀ